በጤና ሚኒስትሯ ዶክተር ሊያ ታደሰ የተመራው የልዑክ ቡድን በአሸባሪውና ወራሪ የትህነግ ቡድን ጉዳት የደረሰበትን የዛሪማ ጤና ጣቢያ ተመልክተዋል። ከጤና ሚኒስትሯ ዶክተር ሊያ ታደሰ ጋር የአማራ ክልል ጤና ጥበቃ ቢሮ ምክትል ቢሮ ኃላፊ ታሪኩ በላቸውን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። የዛሪማ ጤና ጣቢያ በአሸባሪው የትህነግ ቡድን ሙሉ በሙሉ ወድሟል። በጤና ጣቢያ ተከማችተው የነበሩ መድኃኒቶች ሙሉ ለሙሉ ተወስደዋል። ጤና ጣቢያው ሙሉ ለሙሉ በመውደሙ የአካባቢው ነዋሪዎች ችግር ላይ ወድቀዋል። ይህንም ለመፍታት ጥረት እየተደረገ መሆኑን ጤና ሚኒስትሯ ተናግረዋል።
በመጀመሪያ ጉብኝታችን የጀመርነው ዛሪማ ጤና ጣቢያን በመጎብኘት ነው። እንግዲህ በቅርቡ አሁን ባለው በተከፈተው ጦርነት በአጥፊው ቡድን በርካታ ጤና ተቋማት ጉዳት እንደደረሰባቸው ባለፈው መግለጻችን ይታወቃል። እንግዲህ የተወሰኑትን የተለያዩ አመራሮችም ለማየት ከዚህ ቀደም እድል ነበራቸው። ዛሬ ደግሞ እኛ የዛሪማን ጤና ጣቢያ መመልከት ችለናል። ባየንበት ጊዜ እንግዲህ ያው ሙሉ ለሙሉ ጤና ጣቢያው ያሉት ንብረቶች፣ ግብአቶችና መሳሪያዎች በሙሉ ወድመው ነው ያገኘናቸው። አገልግሎትን መስጠት አቋርጧል። ስለዚህ በአሁኑ ሰዓት በዛ የጤና ጣቢያ ያሉት የተወሰኑት ባለሙያዎች ብዙዎቹም በተወሰነ መልኩ ወደ ሌላ ቦታ ተፈናቅለው እንደሆነ ነው የተረዳ ነው። በተወሰነ መልኩ ግን ካሉት ጤና ኬላዎች ጋር በመሆን እዛው አካባቢ ላለው ህብረተሰብ ደግሞ አገልግሎት ለመስጠት የሚችሉትን ጥረት እያደረጉ የተንቀሳቃሽ የሕክምና ቡድን አድርገው ለጊዜው ሕክምናዎችን እያደረጉ ነው። ስለዚህ በዋነኛነት እንግዲህ ይሄንን መመልከታችን ቶሎ ፈጥነን በተለይ ወደ ስራ መመለስ ያለባቸው ተቋማት እንደመሆናቸው በጋራ እንደ ፌዴራል መንግስትም ከክልሉ መንግስትም ጋር ከአጋር ድርጅቶችም ጋር ያው ቀጣይ ስራችን የሚሆነው የተጀመሩ እንቅስቃሴዎችም አሉ። የጀመርናቸው ወደ ስራ ለማስገባት የጀመርናቸው ተቋማት አሉ በተለያዩ የክልሉ ቦታዎች። ስለዚህ ይህንንም በቀጣይ ቶሎ ስራ የምናስጀምረው ይሆናል።
በአሸባሪው ቡድን የወደመውን የዛሪማ ጤና ጣቢያን የተመለከቱት ዶክተር ሊያ ታደሰ በደባርቅ የተጠለሉ ተፈናቃዮች ወገኖችንም ተመልክተዋል። ለጤና ሚኒስትሯ አሸባሪው የትህነግ ቡድን በዞኑ ያደረሰውን ጉዳት የሰሜን ጎንደር ዞን የብልጽግና ፓርቲ የፖለቲካ ዘርፍ ኃላፊና የዞኑ ዋና አስተዳዳሪ የሕዝብ ግንኙነት አማካሪ ብርሃኑ ዘውዱ ገለጻ አድርገውላቸዋል። ተፈናቃዮችን ወደ ቀደመ ቦታቸው ለመመለስ ጥረት እየተደረገ ነው ብለዋል ሚኒስትሯ።
ከጤና ሚኒስቴር ጋር የሚሰራው የመድኃኒት አቅርቦት ኤጀንሲ ኃላፊዎች እንደዚሁም የአማራ ክልል ጤና ቢሮ ኃላፊዎች እንደዚሁም በዚሁ በዞን ውስጥ ያሉ አመራሮች በጋራ ሆነን እናንተን ለማየት እንዴት ናችሁ ብለን ከጎናችሁ መሆናችንን ለመግለጽና ለመደገፍ አጋር አካላት እኛን የሚደግፉ አጋር አካላትም አንዳንድ ድጋፎችን ከነሱ ጋር ሆነን በማሰባሰብ ልናያችሁን የመጣ ነው። እንግዲህ ያላችሁበት ሁኔታ ከመኖሪያ ቀያችሁ ተፈናቅላችሁ በዚህ ሀገራችን በገጠማት ፈተና በዚህ ጦርነት በዚህ ሁኔታ መኖራችሁ እንግዲህ በጣም ፈታኝ እንደሆነ ሁላችንም የምንረዳው ነው። እንደ ሀገር ይሄ ችግር ተፈቶ ቶሎ እናንተም ወደ መኖሪያ ቀያችሁ ተመልሳችሁ ኑሯችሁን እንድትቀጥሉ መንግስትም በጣም ብዙ ርብርብ እያደረገ ነው።